የክልሉ ርዕሰ መስተዳድር አቶ ሙስጠፌ መሐመድ ኡመር የክልሉ ልዩ ኃይል አባላትን ዛሬ እሁድ ለሌላ ግዳጅ ወደ ሀገሪቱ ድንበር መሸኘታቸውን የሶማሌ ክልል የኮሚኒኬሽን ቢሮ አስታውቋል። በመጪው የኬንያ ምርጫ ዋነኛ ተፎካካሪ የሆኑት ራይላ ኦዲንጋ በእጩ ፕሬዝዳንቶች መካከል በሚደረግ ክርክር እንደማይሳተፉ አስታወቁ። ሩሲያ ለግብፅ ለመሸጥ ቃል የገባችውን እህል ለማቅረብ እንደምትቀጥል የአገሪቱ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ማስተማመኛ ሰጡ። በአሜሪካዋ ኦሬጎን በመካሄድ ላይ በሚገኘው የዓለም አትሌቲክስ ሻምፒዮና ኢትዮጵያዊቷ ጉዳፍ ጸጋይ በ5000 ሜትር በተካሄደ ውድድር የወርቅ ሜዳሊያ ባለቤት ሆነች። ዛሬ በሚጠናቀቀው ሻምፒዮና በወንዶች የ5000 ሜትር እና በሴቶች 800 ሜትር ኢትዮጵያውያን የሚሳተፉባቸው ውድድሮች ሌሊቱን ይካሄዳሉ። ዜናው በዝርዝር። ከሶማሊያ ወደ ኢትዮጵያ ድንበር ተሻግረው ጥቃት የፈጸሙ የአልሸባብ ታጣቂዎች ሙሉ በሙሉ መደምሰሳቸውን የሶማሌ ክልል የጸጥታ ምክር ቤት አስታወቀ። የክልሉ ልዩ ኃይሎች ጥቃቱ ከተፈጸመበት ዕለት ጀምሮ ባካሄዱት ኦፕሬሽን ከ100 በላይ የአልሸባብ አባላት መገደላቸውን ምክር ቤቱ ትላንት ቅዳሜ ባወጣው መግለጫ አስታውቋል። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ኡመር የአልሸባብ ታጣቂዎች ተደመሰሱ ከተባለበት ሁልሁል የተባለ አካባቢ የተመለሱ የክልሉ ልዩ ኃይል አባላትን ዛሬ እሁድ ለሌላ ግዳጅ ወደ ሀገሪቱ ድንበር መሸኘታቸውን የሶማሌ ክልል የኮሚኒኬሽን ቢሮ አስታውቋል። የአልሸባብ ታጣቂ ቡድን ከኢትዮጵያ ድንበር በቅርብ ርቀት ላይ በሚገኙ ሁለት የሶማሊያ አነስተኛ መንደሮች ላይ ጥቃት የፈጸመው ባለፈው ሐምሌ 13 ነበር። የአልሸባብ አባላት በሶማሊያዋ ባኮል ግዛት ይድና አቶ በተባሉ መንደሮች በፈጸመው ጥቃት ሶስት ሰላማዊ ሰዎችን ጨምሮ 17 ሰዎች መገደላቸውን አንድ የኢትዮጵያ የፖሊስ ኮማንደር ለሬውተርስ ተናግረዋል። አልሸባብ ለጥቃቱ ኃላፊነት ወስዷል። ከ4 ቀናት በፊት በተፈጸመው ጥቃት የአልሸባብ ታጣቂዎች አቶ በተባለው ቦታ በኩል በሶማሌ ክልል አፍዴር ዞን ገብተው እንደነበር የሶማሌ ክልል የጸጥታ ምክር ቤት ትላንት ቅዳሜ ባወጣው መግለጫ አረጋግጧል። ታጣቂዎቹ ሁልሁል በሚባል ንዑስ ቀበሌ ተከበው ሙሉ በሙሉ መደምሰሳቸውን የገለጸው ምክር ቤቱ 13 ተሽከርካሪዎች መቃጠላቸውን፣ ስንቅና ትጥቃቸው መማረኩንም አትቷል። ታጣቂዎቹ በኤልከሬ ወረዳ በኩል ወደ ኦሮሚያ ክልል በመሻገር የኢትዮጵያ ባለስልጣናት ሸኔ ከሚሉት ታጣቂ ቡድን ጋር የመገናኘት እቅድ እንደነበራቸው የሶማሌ ክልል የጸጥታ ምክር ቤት ትላንት ቅዳሜ ባወጣው መግለጫ አትቷል። በመጪው የኬንያ ምርጫ ዋነኛ ተፎካካሪ የሆኑት ራይላ ኦዲንጋ በእጩ ፕሬዝዳንቶች መካከል በሚደረግ ክርክር እንደማይሳተፉ አስታወቁ። ኦዲንጋ ተፎካካሪያቸው በእጩዎች መካከል ሊደረግ በሚችል ክርክር የሙስና ጉዳይ እንዳይነሳ ለማድረግ እየሞከሩ ነው ሲሉ ከሰዋል። የቀድሞው ጠቅላይ ሚኒስትር ራይላ ኦዲንጋና ምክትል ፕሬዝዳንት ዊሊያም ሩቶ በመጪው ሐምሌ 25 ቀን በሚደረገው የኬንያ ምርጫ ዋነኛ ተፎካካሪ ናቸው። የ77 ዓመቱ ኦዲንጋ ዛሬ እሁድ ባወጡት መግለጫ ግን በመጪው ማክሰኞ በእጩዎች መካከል ሊካሄድ ታቅዶ በነበረው ክርክር እንደማይሳተፉ አስታውቀዋል። የኦዲንጋን የምረጡኝ ዘመቻ የሚያከናውነው ቡድን ቃል አቀባይ ዊሊያም ሩቶ በቁልፍ ጉዳዮች ላይ የሚደረግን ክርክር ገሸሽ ለማድረግ እየሞከሩ ነው ሲሉ ከሰዋል። የኦዲንጋ ቃል አቀባይ በመግለጫቸው ክርክሩ የኬንያ ቁልፍ የሕልውና ጥያቄዎች በሆኑት ሙስና፣ ታማኝነት፣ ስነ ምግባርና የአስተዳደር ጉዳዮች ላይ እንዳያተኩር ጠይቀዋል ብለዋል። መሰረታዊ ጨዋነት ይጎላቸዋል ካሏቸው ዊሊያም ሩቶ ጋር የተጠቀሱ ጉዳዮች የማይካተቱበትን የክርክር መድረክ መጋራት ባለመፈለጋቸው ኦዲንጋ እንደማይሳተፉ መግለጫው ጠቁሟል። በምትኩ ኦዲንጋ በቴሌቪዥን በሚተላለፍ ውይይት የኬንያ መራጮች ለሚያነሷቸው ጥያቄዎች መልስ ይሰጣሉ። በስልጣን ላይ የሚገኙት ኡሁሩ ኬንያታ የአገራቸው ዜጎች ድምፃቸውን ለምክትላቸው ዊሊያም ሩቶ እንዲሰጡ ጥሪ አቅርበዋል። ከዚህ ቀደም በተደጋጋሚ ለኬንያ ፕሬዝዳንትነት ተወዳድረው ያልተሳካላቸው ራይላ ኦዲንጋ የወርሃ ሐምሌው ምርጫ የመጨረሻቸው ሊሆን ይችላል። ኢትዮጵያውያንን ጨምሮ ከ1000 በላይ ስደተኞች ትላንት ቅዳሜ በጥቂት ሰዓታት ውስጥ ጣሊያን መድረሳቸውን የአገሪቱ ባለስልጣናትና የግብረሰናይ ድርጅቶች አስታወቁ። ሌሎች በመቶዎች የሚቆጠሩ ሰዎች የግብረሰናይ ድርጅቶች ያሰማሯቸው መርከቦች ከታደጓቸው በኋላ የሚቀበላቸው ወደቦች በመጠበቅ ላይ ናቸው። ከታህሳስ 23 እስከ ሐምሌ 15 ባሉ ጊዜያት 34,000 ሰዎች የሜዲትራኒያን ባህርን በማቋረጥ ጣሊያን መድረሳቸውን የፈረንሳይ ዜና አገልግሎት ዘግቧል። ይህ ቁጥር ባለፉት 2 ዓመታት በተመሳሳይ ወቅት ጣሊያን ከገቡ ሰዎች ቁጥር እንደሚበልጥ የአገሪቱ የአገር ውስጥ ጉዳይ ሚኒስቴር አስታውቋል። በአሳ ማስገሪያ ጀልባዎች የሜዲትራኒያን ባህርን ለማቋረጥ ጥረት በማድረግ ላይ የነበሩ 600 ሰዎችን ትናንት ቅዳሜ የንግድ መርከቦችና የባህር ጠረፍ ጠባቂዎች በደቡብ ጣሊያን ከምትገኘው ካላብሪያ ደሴት ታድገዋል። ሰዎቹ በሲሲሊ በሚገኙ የተለያዩ ወደቦች መውረዳቸውን የፈረንሳይ ዜና አገልግሎት ዘግቧል።
የጣሊያን ባለስልጣናት እስካሁን ባልታወቀ ምክንያት ሕይወታቸው ያለፈ የአምስት ስደተኞች አስክሬኖችን አግኝተዋል። ከቱኒዚያና ከሊቢያ ትላንት ቅዳሜ በተነሱ 15 ጀልባዎች ኢትዮጵያውያን፣ ሱዳናውያን፣ ሶማሊያውያንን ጨምሮ የተለያዩ አገሮች ዜጎች ከጣሊያኗ ላምፔዱሳ ደሴት ደርሰዋል። የጣሊያን መገናኛ ብዙሃን እንደዘገቡት በላምፔዱሳ የሚገኙ የስደተኛ መቀበያዎች ተጨናንቀዋል። ይህ ዶይቸ ቨለ ነው። ሩሲያ ለግብፅ ለመሸጥ ቃል የገባችውን እህል ማቅረብ እንደምትቀጥል የአገሪቱ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ማስተማመኛ ሰጡ። ውጭ ጉዳይ ሚኒስትሩ ከሩሲያና ከዩክሬን ከፍ ያለ መጠን ያለው ስንዴ ለምትሸምተው አገር ማስተማመኛ የሰጡት የአፍሪካ ጉብኝታቸውን ዛሬ በግብፅ ሲጀምሩ ነው። ትላንት ቅዳሜ ወደ ካይሮ የተጓዙት ውጭ ጉዳይ ሚኒስትሩ በዛሬው ዕለት ከግብፅ ፕሬዝዳንት አብዱል ፋታህ አልሲሲ ጋር ተገናኝተዋል። ሰርጌይ ላቭሮቭ ከግብፅ ውጭ ጉዳይ ሚኒስትር ሳሜህ ሽኩሪ ጋር በሰጡት ጋዜጣዊ መግለጫ የሩሲያ እህል ላኪዎች የገቡትን ውል እንደሚያከብሩ ማረጋገጫ ሰጥተናል ሲሉ ተደምጠዋል። ግብፅ ባለፈው ዓመት ከዓለም ገበያ ከሸመተችው ስንዴ 80% በሩሲያና በዩክሬን የተመረተ ነው። በጉዳዩ ላይ ከግብፅ አቻቸው መነጋገራቸውን የገለጹት ላቭሮቭ የሚመለከታቸው ሚኒስቴር መስሪያ ቤቶች ተጨማሪ ግንኙነት እንዲያደርጉ መስማማታቸውን ገልጸዋል። የሩሲያና የዩክሬን ጦርነት ሁለቱ አገሮች ምርቶቻቸውን ለዓለም ገበያ የሚያቀርቡባቸውን የመርከብ እንቅስቃሴ በማስተጓጎል ብርቱ ጫና አሳድሯል። ጦርነቱ በዓለም ገበያ የሸቀጦች ዋጋ እንዲንር በማድረጉ የአፍሪካ አገራት የዳፋው ተቋዳሽ ናቸው። ዓለም አቀፍ ተቋማት ትኩረታቸውን በጦርነቱ ምክንያት ከዩክሬን የተፈናቀሉ ዜጎችን ወደ ማገዝ በማዞራቸው በአፍሪካና በመካከለኛው ምስራቅ አገራት የሚገኙ የተቸገሩ ዜጎችን የሚያገኙት እርዳታ ተመናምኗል። ላቭሮቭ ከግብጽ በተጨማሪ ኢትዮጵያ፣ ዩጋንዳና ኮንጎን ይጎበኛሉ ተብሎ ይጠበቃል። የላቭሮቭ የአፍሪካ ጉብኝት ሩሲያ ዩክሬንን በመውረሯ የገጠማትን ዲፕሎማሲያዊ መገለል ለመስበር የሚደረግ ጥረት አካል እንደሆነ አሶሺየትድ ፕሬስ ዘግቧል። ሩሲያ በጥቁር ባህር ዳርቻ በሚገኘው የኦዴሳ ወደብ ላይ ትላንት ቅዳሜ የፈጸመችው የሚሳኤል ድብደባ አሜሪካ ለዩክሬን በሰጠቻቸው የጦር መሳሪያዎች ላይ ያነጣጠረ እንደነበር አስታወቀች። ሩሲያ የዩክሬን እህል በጥቁር ባህር ዳርቻ በሚገኙ ወደቦች አማካኝነት ለዓለም ገበያ እንዲቀርብ የሚፈቅድ ስምምነት ከፈረመች ከሰዓታት በኋላ የፈጸመችው ጥቃት ከፍተኛ ውግዘት አስከትሎባታል። ሩሲያ አራት ሚሳኤሎች የተኮሰች ሲሆን ሁለቱ በዩክሬን ኃይሎች ሲከሽፉ የተቀሩት ሁለት ሚሳኤሎች በኦዴሳ ወደብ ከፍተኛ ጉዳት አድርሰዋል። የሩሲያ መከላከያ ሚኒስቴር በዛሬው ዕለት ይፋ ባደረገው መግለጫ ሚሳኤሎቹ በመርከብ ጥገና ማዕከል ላይ የተተኮሱ መሆናቸውን ገልጿል። በጥቃቱ የዩክሬን የጦር መርከብና አሜሪካ ለዩክሬን የሰጠቻቸው ሃርፐን ሚሳኤሎች የተከማቹበት መጋዘን መውደሙን የሩሲያ መከላከያ ሚኒስቴር አስታውቋል። ሩሲያ ከተባበሩት መንግስታት ድርጅት ከዩክሬንና ከቱርክ ባለሙያዎች ጋር በተፈራረመችው ስምምነት እህልና ሌሎች ሸቀጦች የጫኑ መርከቦች በሚያልፉበት የባህር ወሽመጥ ላይ ላለመተኮስ ተስማምታ እንደነበር የጀርመን ዜና አገልግሎት ዘግቧል። የዩክሬን ፕሬዝዳንት ቮሎዶሚር ዜሌንስኪ ጥቃቱን አውግዘው የሩሲያ እርምጃ ውይይት መፍትሄ እንደማያመጣ ማሳያ ነው ብለዋል። በመጨረሻም ስፖርት። በአሜሪካዋ ኦሬጎን በመካሄድ ላይ በሚገኘው የዓለም አትሌቲክስ ሻምፒዮና ኢትዮጵያዊቷ ጉዳፍ ጸጋይ በ5000 ሜትር በተካሄደ ውድድር የወርቅ ሜዳሊያ ባለቤት ሆነች። ጉዳፍ ውድድሩን በ14 ደቂቃ ከ46 ሰከንድ ከ29 ማይክሮ ሰከንድ ስታጠናቅቅ ኬንያዊቷ ቢያትሪስ ቼቤት ሁለተኛ ሆና ተከትላ ገብታለች። ሌላዋ ኢትዮጵያዊት ዳዊት ስዩም ሶስተኛ ሆና የነሐስ ሜዳሊያ ስታገኝ ለተሰንበት ግደይ አምስተኛ ሆና አጠናቃለች። የትናንትና ወርቅ ጉዳፍ በኦሬጎን በመካሄድ ላይ በሚገኘው የዓለም አትሌቲክስ ሻምፒዮና ያሸነፈችው ሁለተኛ ሜዳሊያ ነው። የ25 ዓመቱ አትሌት በ1500 ሜትር ተወዳድራ የነሐስ ሜዳሊያ ባለቤት መሆኑ አይዘነጋም። ዛሬ በሚጠናቀቀው ሻምፒዮና በወንዶች የ5000 ሜትር የሩጫ ውድድር ሙክታር ኢድሪስ፣ ሰለሞን ባረጋና ዮሚፍ ቀጀልቻ ኢትዮጵያን ወክለው ይወዳደራሉ። በሴቶች የ800 ሜትር የፍጻሜ ውድድር ድርቤ ወልተጂ ተሳታፊ ነች። ኢትዮጵያ በሻምፒዮናው እስካሁን አራት የወርቅ፣ አራት የብር፣ ሁለት የነሐስ በአጠቃላይ 10 ሜዳሊያዎች አግኝታለች። አሜሪካ፣ ኢትዮጵያና ኬንያ በሻምፒዮናው የሜዳሊያ ሰንጠረዥ ከ1 እስከ 3 ያለውን ደረጃ ይዘዋል። ይህ ዶይቸ ቨለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። ከሶማሊያ ወደ ኢትዮጵያ ድንበር ተሻግረው ጥቃት የፈጸሙ የአልሸባብ ታጣቂዎች ሙሉ በሙሉ መደምሰሳቸውን የሶማሌ ክልል የጸጥታ ምክር ቤት አስታወቀ። በመጪው የኬንያ ምርጫ ዋነኛ ተፎካካሪ የሆኑት ራይላ ኦዲንጋ በእጩ ፕሬዝዳንቶች መካከል በሚደረግ ክርክር እንደማይሳተፉ አስታወቁ።
በአሜሪካዋ ኦሬጎን በመካሄድ ላይ በሚገኘው የዓለም አትሌቲክስ ሻምፒዮና ኢትዮጵያዊቷ ጉዳፍ ጸጋይ በ5000 ሜትር በተካሄደ ውድድር የወርቅ ሜዳሊያ ባለቤት ሆነች። ዛሬ በሚጠናቀቀው ሻምፒዮና በወንዶች 5000 ሜትር እና በሴቶች 800 ሜትር ኢትዮጵያውያን የሚሳተፉባቸው ውድድሮች ሌሊቱን ይካሄዳሉ። ዜናው በዚሁ አበቃ። ጤና ይስጥልኝ።